እናትነቷን እየፈለጉ
ምን ነው ለአቶነት አልደረስክም እንዴ?
ብደርስ ባልደርስ አንቺ ምን አገባሽ?
ልትሄድ አልነበር እንዴ?
ወይዘሮ ባዩሽ ምንም አይነት ድንጋጤ ሳይሰማት ተመልሳ መታ ሀናን አስፈራራቻት። ሀና በጣም ደነገጠች። ወይዘሮ ባዩሽ ደግማ አንቺ እንዴት ትማቻለሽ? አሁን መጥተው ፖሊሶቹ ይወስዱሻል ስትላት ሀና በጣም ተደናገጠች። ሰላም ሰላም ይቻናል ቤተሰቦች፣ ቻናሌ like subscribe በማድረግ ቤተሰብ የሆኑ like subscribe የምታደርጉኝ ከልብ እያመሰገንኩኝ፣ ሀንዬ በጣም ተናዳና በጣም ደንግጣለች። ወይዘሮ ባዩሽ ሀንዬን አስፈራራቻት። ሀናም እጅሽ ያለበት አንቺ እንጂ ሌላ ሰው አይደለም አለቻት ወይዘሮ ባዩሽ። ሀንዬም ማን ምን እንዳደረገ በቅርቡ ፖሊሶች ይደርሱበታል ስትላት ወይዘሮ ባዩሽ ደርሰውበት እኮ ሊወስዱሽ ይመጣሉ አለቻት። ጓደኛዬን ከኋላ በኩል የመታሻት አንቺ ነሽ ብላ ወይዘሮ ባዩሽ ማስፈራራቷ ቀጥላለች። ምንም አይነት ድንጋጤ ሳይሰማት ወይዘሮ ባዩሽ ይሄን አደረገች። ሀንዬ ደግሞ በጣም ደነገጠች። ከዚህ በፊት እኔ መሞት አለብኝ፣ ምንም አይነት መልካም ነገር ለእኔ አይገጥመኝም ብላ ነበር። ፖሊሶቹም ምርመራቸውን አድርገው ጨርሰዋል። አሁን በቅርቡ ሀናን ወደ እስር ቤት ይወስዷታል። አቶ ኖላዊ በጣም የሚያሳዝኑና በጣም የሚያናድዱት ሚስኪን ሰዎች ናት አሉ። አቶ ኖላዊ አሁን ላይ መሬት እንኳ ብትንቀጠቀጥ ልጃቸው ወደ ፖሊስ ጣቢያ እንድትሄድ የማይፈልጉ አባት ናቸው። ነገር ግን ምንም ማድረግ አይችሉም። ሀና አሁን ላይ አሻራዋ ወጥቷል። ከዚህ በፊት እንዳያችሁት አሻራው በእጅ ጥፍሯ ላይ ነበር ያለው። አሁን ላይ በእጆቿ ሙሉውን ሁሉንም ነገር ይዘዋለች፣ ጠርሙሱንም እንዲሁም ፎቶውን። ከዚያ በኋላ ግን አሻራዋ ወጣ። አሁን ላይ ከዚህ በፊት ሀንዬ ከአባቷ ጋር እየኖረች ቢሆን ኖሮና ሀንዬ ወይዘሮ ባዩሽ ምንም ነገር ባታደርጋት ወይዘሮ ሜላትን ከአቶ ኖላዊ ሀንዬ ልውሰድ ማለቷ አይቀርም ነበር ወይዘሮ ሜላት። ምክንያቱም ልጄን 16 ዓመት ሙሉ የያስኳትን ልጄን ልቀፋት ከኔ እቅፍ ውስጥ ትግባ እያለች ማለቷ አይቀርም ነበር። አሲር ያየውን ነገር ማመን አቃተው። ሀንዬ እንደዚህ ስትቧርቅና እንደዚህ ስትሆን አይቷት አያውቅም። ልክ ሕፃን ልጅ እንደሚቧርቀው መቧረቅ ጀምራ ነበር። ጋዜጠኛው ከዚህ በፊት እንደሰማችሁት እኔ የማውቀው ነገር የለኝም፣ ፎቶና መስቀል ይዘውልኝ ሲመጡ ብቻ በማስረጃውና በመረጃው ነበረ የምፈልገው ብሎ ነበር። እርግብም ተመልሳ ወደዛ ቤት ልትመጣ ነው። ምክንያቱም ወይዘሮ ባዩሽ አሁን ላይ ልትመልሳን ነው። ወይዘሮ ሜላት እርግብ እርግብ እያለች ነው። ምክንያቱም እርግብ ምን እንደሆነ የሚያውቁት ነገር የላትም። ልጅ እርግብ ነው የምትለው። ከዚያ በኋላ የተፈጠረውን ነገር ከኋላ ሲመቷት ምንም የተፈጠረውን ነገር ረስተዋለች። እናም እሷን አምጡልኝ ብላለች። ቤተሰብ ምንም አማራጭ የላቸውም። ምክንያቱም አሁን ላይ የእሷ መዳን ነበር የሚፈልጉት። ሀና እርግብ እርግብ ስትል በጣም ደነገጠ፣ ከፋት። የምታየውን ነገር የምሰማው ነገር ህልም መሰላት። ምንም ነገር እንደማታስታውስ አላወቀችም ነበር። ዶክተሮቹ ሲነግሯት ግን በጣም ተደናገጠች። ለዚህ ነበር ሀንዬ በጣም ራሷን የያዘችው። ምክንያቱም እናቷ እንደማታስታውስ የገባት እርግብ እርግብ ስትል ነው። የእሷን ልጅነት አልተቀበለችውም፣ ምንም አይነት ማስታወስ ስለማትችል። ወይዘሮ ባዩሽ ሳቀችና ደስ አላት። ከዚህ ውጪ ልታዩሽ እንደማትፈልግ እየተናገረች እኮ ነው ስትላት ሀና አሁን ላይ በጣም ተናዳ ሰላምዬ ወይዘሮ ባዩሽን ለማነቅ ሁላ ደረሰች። ግብግብ ተፈጠረ። ሐኪም ቤት ነው ያላችሁት፣ ብትረጋጉ አይሻልም ብለው ዶክተሮቹ ተናገሩ። አቶ መስፍን ወደ ቤት ሂዶ ነበር አንዳንድ መረጃዎችን ለመስማት ከፖሊሶች። ፖሊሶቹም አጣርተው ሁሉንም ነገር ከመረመሩ በኋላ ያለውን ነገር ከመረመሩ በኋላ እቤት ውስጥ ማንም ሰው እንደሌለና እሳቸውም ስራ ሂደው ሲመለሱ እንደሆነ እንደዚህ የሆኑት ተናገሩ። ፖሊሶቹም ከዚህ በፊት የምትጣላው ሰው አለ እንዴ አሉ፣ መጀመሪያ ከመመርመራቸው በፊት። ከዚያ በኋላ ነበረ ምርመራውን አሻራ ሲወስዱ የሀና አሻራ የወጣው። እውነት ለመናገር ሀና አስበዋን ነበረም ያንን ነገር ያደረገችው። እናንተ ብትሆኑ ምን ታደርጋላችሁ ውዶቼ? አሁን ወይዘሮ ሜላት ባትታመምና ምንም ነገር ባታደርግ ከወይዘሮ ባዩሽ ሚስጥርና ምንም ነገር አደብቃትም ነበር። አሁን ላይ አቶ ኖላዊና ወይዘሮ ሜላት የሚጣሉ ይመስላችሁ ነበር? ምክንያቱም ወይዘሮ ሜላት ልጅ ልውሰድ ማለቷ የማይቀር ነበር። አቶ ኖላዊም ልውሰድ ቢሉ እንኳ ያን ያህል ግብ ግብ ላይፈጥሩ ይችላሉ። ነገር ግን ሀንዬ አቶ ኖላዊን ትታ ወደ ቤተሰቦቿ ጋር የምትመለስ ይመስላችኋል? ይሄ ነገር ከመታመሟ በፊት ግራ የተጋባንበት መንገድ ነበር። አቶ ኖላዊ ምንም ቢሆን ምንም የልጃቸው ደስታና እንዲሁም ለባብሳ ሲያዋት እንደ ጨቆኗትና ሁሉ ነገር ታያቸው። እንደዛ ለባብሳና ዘንጣ ሲያዋት አበባ መስላ ሲያዋት ከሰው ዓይን ያጥፋሽ ለካ ጨቁንሽ ነበረ ብለዋታል። እናም አቶ ኖላዊ ምንም ቢሆን ምንም የልጃቸውን ደስታ ነው የሚፈልጉት። ነገር ግን ሀንዬ ትታቸው ሄዳ እዛ በደስታ የምትኖር አይመስለኝም። ይሄ የኔ ግምት ነው። እናንተሳ? አሁን ወይዘሮ ባዩሽ ሁሉንም ነገር እንዳታስታውስ የሚያደርግ ከኔና እንደምሰጣት ባለሙሉ ተስፋ ነኝ። ምክንያቱም አሁን ላይ ወይዘሮ ባዩሽ ምንም ነገር ታደርጋለች። አደገኛና ከባድ ሰው ናት። ሀንዬ መጥቼልሻለሁ ልጅ ይሹኛለሁ እያለች አሁን ላይ እናቴ እያለች እየጠራቻት ነው። ምንም አይነት ባታሳድጋትም እናትነቷን ተቀብላለች። 16 ዓመት ስትፈልጋት እንደነበረና 16 ዓመት ሙሉ ስታለቅስ የኖረችው እናቷ እንደሆነች ሰላምዬ በተደጋጋሚ ነግራታለች። ሁል ጊዜ ፎቶ አቅፋ ማልቀስ ነው። ያልፈለገችበት ቦታ የለም። አክሱምም ሂዳ ፈልጋሻለች። በተደጋጋሚ ሁሌ በየአመቱ አክሱም እዛ ትመጫለሽ እያለች ትሄዳለች። አንዳንዴም በአመት ሁለቴ በአመት ሶስቴም የምትሄድበት አለ ብላ ሰላም እየነገረቻት በዚህ በዚህ በጣም አዘነች ሀንዬ። ምክንያቱም አሁን ላይ ሳታገኛትና ልጅነቷን ልጅ እንደሆነች ሳትገምት አሁን ታመመች። በጣም ነው ያዘነችው። ቤተሰቡ በደስታ ቢሆንም ነገር ግን አቶ ኖላዊ ትንሽ ቅር ብሏቸው ነበር። በቃ በስተ መጨረሻ ትታኝ ሄደች የሚል ነገር ሰምተው ነበር። ለሰላምዬ ሁለ ነገር ደስ ብሏቸዋል። ነገር ግን አሲርና እሳቸው ቁጭ ብለው ባሉበት በጣም ተግዘው ነበር። ምክንያቱም ሀና ትታኝ ትሄደች፣ በቃ ወደ ቤተሰቦቿ ትታኝ ትሄዳለች በማለት ነበር። ነገር ግን አሲር ሀና እንደዛ አይነት ሰው አይደለችም፣ ፍጹም እንደዛ ማድረግም የምትችል አይደለችም፣ እሳቸውን ትታ የትም አትሄድም አላቸው። አሁን ተምቹና እርግቤት ገቡ እያላችሁ ነበር። ተምቹ አሁን ላይ ሰሞኑን ጠፍቷል። ነገር ግን እርግብ አሁን በአክስቷ መሰቃየት ትቀጥላለች። እዛ ቤት እስካልገባች ድረስ አክስቷ አደገኛና ከባድ እንደሆነ ታውቃለች። በዛ መንገድ አድርጌ ወይም ምላሴን አጥምዳ ትገባለች። አመሰግናለሁ ለነበረ።